Dicha, la dicha, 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 gaammoto budo, budo, maaheto biro.
እኔ ከህፃንነቴ ጀምሮ ለባርሴሎና የምጫወት በጣም ህልም አለኝ። በ2 በ3 አመት ውስጥ ወደ ባርሳ ኤ የማልገባበት ምንም ምክንያት አይኖርም። እኔ 16 አመቴ ነው፣ ግን ከ23 አመት በታች ነው እየተጫወትኩ ያለሁት። ይህ ማለት ዝም ብሎ የገባሁት ሳይሆን በብቃት አምነው ነው። በጥቂት ጊዜ ውስጥ ትልቅ ቦታ እናደርሳለን ብለው እነሱም ያምናሉ። ያለውንም ነገር ወደውታል። 35,000 ዩሮ ያስፈልገኛል እና እሱን ለማሟላት የተሻላችሁን ብታደርጉ በዚህ screen ኑ ላይ አካውንቱ ይቀመጣል። ስሜ ይበልጣል ኤልያስ ይባላል። ያደግኩት ወላይታ ዞን ሁምቦ ከተማ ነው። አሁን እየሰራሁት ያለሁት ባርሴሎና ከተማ B1 Soccer Academy ላይ ነው። አሁን አንዳንድ ነገሮችን ለማስተካከል ወደ ሀገር ተመልሻለሁ። እግር ኳስ ትንሽ አስራ ምናምን አመት ሲሞላኝ በጣም መስራት ጀመርኩና ቪዲዮዎችን ማዘጋጀት ጀመርኩኝ። ብዙ ቪዲዮዎችን፣ አሁን በጣም ብዙ ቪዲዮዎች አሉ የተዘጋጁ። ከዛ ውስጥ የተመራረጡትን እዛ ሀገሬ ላይ እያለሁ በሰው በኩል ውጭ ሀገር ሰው አገኘውና ማስላክ ጀመርኩኝ። እያስላኩኝ እያስላኩኝ መረጃዎችን ቆየሁኝ። ከዛ አዲስ አበባ እንደ እድል መጣሁኝ። አንድ አመት ቆየው። ያ ነገርም ተጠናከረ። ቪዲዮም በዚህ በኩል መላክ ተጀመረ። በእንደዛ አይነት መልኩ ተሳክቶልኝ ተቀበሉኝ። ቪዲዮን አይተው መረጡኝ። ከዛ ሄጄ 4 ወር፣ 4 ሳምንት ወይ 3 ሳምንት የሚሆን ምልመላ አደረግኩ። ያለውን ነገር ወደዱትና እዛ የመቅረት እድል አገኘው። በእንደዚህ አይነት መልኩ ነበር የሄድኩት። እዛ ስትሄድ ውሎ መግባትም መውጣትም ሁሉም ነገር ትኩረት እግር ኳስ ላይ ነውና ስትገባ ስትወጣ ሁሉ ጊዜ ኳስ ነው። ትማራለህ፣ ስለ ኳስ ትማራለህ፣ ቴክኒኮችን ትማራለህ፣ training ትሰራለህ፣ ጂም ትሰራለህ እና ሁሉም material ኦች አሉና። እኔ ከህፃንነቴ ጀምሮ ለባርሴሎና የምጫወት በጣም ህልም አለኝ። አሁን እሱን ለማሳካት 60% 70% ደርሻለሁ ብዬ አስባለሁ። አሁን እዛ ጋም ያለው አቋሜ በጣም ጥሩ ነው። Game ሲኖር best 90 ይሰጠኛል፣ ጎል አስቆጥራለሁ። ጥሩ እየተጫወትኩ ነው ያለሁት። ቦታዬን አግኝቻለሁ ብዬ አስባለሁ። እኔ በራሴ ያለኝን ክህሎት ምን እንደሆነ፣ ተሰጥኦዬ ምን እንደሆነ አውቄያለሁ ብዬ አስባለሁ። ሜዳ ላይም ደግሞ መጫወት በምችልበት position አግኝቻለሁ ብዬ አስባለሁ። ከማውራት ያለፈ በስራ አሳያለሁ ብዬ በጣም አምናለሁ በጥቂት ጊዜ ውስጥ። እነሱ በጣም ግዙፎች ናቸው። በተክለ ሰውነት በጣም ግብዳዎች ናቸው፣ ረዣዥም ናቸውና ሳነጻጽረው በጣም ጥሩ ነው። ሁሉም ጋር ያው ትጋት አለ፣ መስራት አለ። ግን እነሱ ትኩረታቸው በቃ only training ነው። ከህፃንነታቸውም ጀምሮ ጂም ይሰራሉ፣ training በሚገባ ያገኛሉ። እንደዛ እንደዛ ይሰራሉ እና ያለው ነገር እንደሱ ነው። ደግሞ ከተለያየ ሀገር የመጡ ልጆችም አሉ። አሁን ለምሳሌ ቤልጅየም፣ ብራዚል፣ ኮትዲቯር አንድ አለ። እንደዛ እንደዛ አይነት ልጆች አሉ ከተለያየ ከትላልቅ ሀገር የመጡት ማለት ነው። እና አሁን እኔ ከነሱ ጋር ነው እየሰለጠንኩ ያለሁት። ሜዳ ላይ ያለውን ነገር ሳይ በጣም በጣም ጥሩ ነው ያለኝ አቋም፣ ብቃት። ከነሱ ጋርም compare ሳረግ፣ ከትላልቆችም ጋር compare ሳረግ ያለው ነገር በጣም ጥሩ ነው። እኔ 16 ዓመቴ ነው፣ ግን ከ23 ዓመት በታች ነው እየተጫወትኩ ያለሁት። ይህ ማለት ዝም ብሎ የገባሁት ሳይሆን በብቃት አምነው ነው። Youngest ተጫዋች፣ ወጣት ተጫዋች ካሉት ሁሉ እኔ ነኝ። በጣም በእድሜ ህፃኑ። ያ ሁሉንም ነገር ተመርምሮ ነው እንትን የተደረገውና ወጣቱ እኔ ነኝ። 16 ዓመቴ ነው። ከ23 ዓመት በታች ነው የምጫወተውና ይህንን ሳይ በ2 በ3 ዓመት ውስጥ ወደ ባርሳ ኤ የማልገባበት ምንም ምክንያት አይኖርም። ቀጥዬም ደግሞ በቀጣይነት ወደ ባላንደር ደረጃ የማልደርስበት ምንም ምክንያት የለም። ጠንክሬ የምሰራ ከሆነ ምንም ምክንያት የለም ብዬ አምናለሁ። ደግሞም እየሰራው ነኝ። እኔ በር ከፍታለሁ ብዬ አስባለሁ። እኔ በር ስከፍት ያው አሁን እኔ እዛ ላይ አንድ ነገር ባሳይ መልማዮች ቀጥታ እንደሚመጡ እርግጠኛ ነኝ። የሆነ ነገር ባሳይ ለካ አለ አላየነውም ብለው መልማዮች ቀጥታ ወደ አዲስ አበባ፣ ወደ ኢትዮጵያ እንደሚገቡ በጣም እርግጠኛ ነኝ። እኔም ደግሞ ያው ይህንንም ኃላፊነት ተሸክሜ ነው ያለሁት። እኔ ብቻ አይደለሁም። ከ7 ከ8 ዓመት በኋላ በአውሮፓ ሊግ በጣም ትላልቅ፣ እንግሊዝ ፕሪሚየር ሊግ፣ ስፔን፣ በእንደዛ ትላልቅ ሊጎች ላይ በጣም ብሔራዊ ቡድን የሚጫወቱ አምስት ሰባት የሚያሉ ተጫዋቾች ይገኛሉ ብዬ አስባለሁ። በጣም ጥራት ያላቸው፣ በጣም እዛም ጋር መጫወት ብቻ ሳይሆን በጣም ተፎካክረው የሚጫወቱ ከ7 ከ8 ዓመት በኋላ አምስት ሰባት የሚሆኑ ተጫዋቾች ይገኛሉ ብዬ አስባለሁ፣ እኔንም ጨምሮ። እግር ኳስ እንደምታውቀው ያው በጣም challenging የሆነ ሙያ ነውና አሁን ክለቦችም ሲያስፈርሙ ጥቂት ጊዜ ነው የሚያስፈርሙት እና አንተ አሁን ያለብህ አቋም ነው የሚወስነው። Every በየቀኑ አቋም መውረድ የለብህም፣ መስራት አለብህ። እና እኔ አሁን ወጣቶች፣ ህጻናት የምለውን መሰጠት፣ ያላቸውን ክህሎት መጀመሪያ ካወቁ፣ እግር ኳስ ተሰጥኦ እንዳላቸው ካረጋገጡ መሰጠት። ምንም አይነት challenge የለም ማለት አይደለም። በጣም challenge ኦች ይኖራሉና ያንን reflex መልስ ለመስጠት ready መሆን አለባቸው። ማንኛውም ነገር ከመጣ ለመጋፈጥ ready መሆን አለባቸው። አልፈዋለሁ ብሎ በቃ ይቻላል መንፈስ ሊኖራቸው ይገባል። መሰጠት፣ በቃ ፈልገው መስራት፣ እንደዛ ቢያደርጉ በጣም በጣም ጥሩ ነው ብዬ አስባለሁ። እዛ ማታም ቀንም ያው መብራት ስላለ ችግር የለም፣ ይሰራል። ቀንም ማታ ስለሚሰራ አሁን ከቀን ላይ የተማሩ ልጆች ከዋሉ ማታ መጥተው ይሰራሉ ሜዳ ላይ። እና ስታዩ በጣም difference አለው። ገና ህፃን ልጆች እነ አባታቸው እናታቸው አምጥተው ያጫውታሉ። Coach ኦቹም በጣም ያሰለጥናሉና የሆነ የተደራጀ ነገር ያስፈልጋል። እኔ እንደምረዳው ከሆነ ተከታታይነት ያለው ተተኪ የሚያደርግ ነገር ቢኖር በጣም ጥሩ ነው። እንደዛ ብናደርግ በጣም ጥሩ መልካም ነው ብዬ አስባለሁ። ያው እነሱ economically ም በጣም አቅም ስላላቸው የኛም ሀገር በጣም ጥሩ ነው። ግን እነዚህ ነገሮችን አደራጅተውና ተስማምተው መሄድ ከተቻለ ወደ ትልቅ ደረጃ ይደረሳል ብዬ አስባለሁ። እዛ ላይ ያለው ነገር በጣም ጥሩ ነው። እነሱም በጣም ተንከባክበው ነው እንትን እያደረጉ ያሉት። በጥቂት ጊዜ ውስጥ ትልቅ ቦታ እናደርሳለን ብለው እነሱም ያምናሉ። ያለውንም ነገር ወደውታል። እንትና እድሜንም በጣም ተቀባይነት አግኝቶ በጣም ጥሩ ነው ያለው ነገር። ግን የገንዘብ እጥረት በጣም አስቸግሮኛል። የገንዘብ እጥረት መክፈል አለብኝ። አሁን አቅም ቢኖረኝ መጀመሪያውኑ ከፍዬ ኦሊካሊ trading ላይ ሙሉ በሙሉ ትኩረቴን trading ላይ ማድረግ እችል ነበረ። ግን አሁን በዚህ ሰዓት እኔ ብሩንም አስኬዳለሁ፣ trading ኡም አስኬዳለሁ እና ሁለቱም ማስኬዱ አንደኛ ብሩ አለ፣ trading አለ እና ሌላ ጫናዎችም አሉ። እና ከዛ የተነሳ ኤምባሲም ላይ ያላለቀ process አለኝ የሚፈረም። እና ለሱና ለገንዘቡ ብዬ 2 ሳምንት ወይም 4 ሳምንት ቆይቼ እመለሳለሁ ብዬ ነው የመጣሁት። አሁን አንድ ሳምንት አልፎኛል። በአንድ ሳምንት ውስጥ ወይ በ3 ሳምንት ውስጥ ተመልሼ እሄዳለሁ እና እነሱን ያው በጉጉት እየጠበቁ ነው፣ እንዲፈጥንም እየፈለጉ ነው። Game ኦች ምናምን አሉ፣ እንደዛ እያደረጉ ነው። ግን አሁን በጣም የገንዘብ እጥረት አጋጥሞኛል እና ይህንን በተመለከተ ያው ሰው ያላቸውን እንዲሰጡና የተቻላቸውን እንዲረዱኝ ብዬ እጠይቃለሁ። ይሄ ነገር ላይ ለኢትዮጵያ፣ ለአፍሪካ፣ ለዓለምም ራሱ በጣም ትልቅ ነገር ነው እና ይሄንን በመረዳት የወደፊቱን በማየት ኢትዮጵያ ሕዝብ ከጎኔ እንዲቆም በዚህ በ screen ኑ ላይ በሚቀመጠውም account ቁጥር የተቻላቸውን እንዲያስገቡ ብዬ እጠይቃለሁ። GoFundMe ም እየታሰበ ነው፣ ለማዘጋጀት ሰዎች እንቅስቃሴ እያደረጉ ነው። እሱም እየተዘጋጀ ነው። በ GoFundMe መስጠት የምትችሉ ሰዎች GoFundMe ው ከተዘጋጀ በኋላ መስጠት ትችላላችሁ። በአሁን ሰዓት እየተዘጋጀ ነው GoFundMe ው። ህጻናቶች ከ12 ከ14 ጀምሮ በየሳምንቱ game አለ። በየሳምንቱ አሁን ቅዳሜ ወይ እሁድ፣ ቅዳሜ ወይ እሁድ ተከታታይነት ነው። በቃ ከአመት እስከ አመት አለ። ክረምት ብቻ ነው። ክረምት እረፍት አለ። 15 ቀን መሀል ላይ እረፍት አለ። አመት ሙሉ game ነው። Game training፣ game training ነውና እንደሱ ነው ያለው ነገርና እዚህም ሀገር game በጣም ወሳኝ ነው ብዬ አስባለሁ። Game ላይ competition የውድድር ጨዋታ ስለምትጫወት መንፈስ ራሱ ይኖርሃል የውድድር እና የመወዳደር፣ እሱም ደግሞ አብሮ ሲያድግ በጣም ላንተም ለመጫወትም በጣም ጥሩ ነው እና ይሄ game ቢለመድ የሚል ነገር ቢለመድ በጣም ጥሩ ነው ብዬ አስባለሁ። አሁን እዛ ብታይ 13 12 አመት ናቸው፣ ግን ተሰጥተው ነው የሚጫወቱት፣ ተሰጥተው በቃ። እና ለዛ game በጣም ቢኖር፣ ውድድሮች ቢኖር በጣም ጥሩ ነው ብዬ አስባለሁ። አንድ international የሆነ አካዳሚ ቢከፈት እና ህጻናቶችን በጣም አቅም ያላቸውን ልጆች ይዘው በ6 ወር ወይ በአንድ አመት ስድስት ልጆች የሚሆኑ ልጆችን ወይም አምስት የሚሆኑ ልጆችን ለሙከራ መላክ። እኔ አሁን ራሱ እሱ እንደው እንደ ራዕይም አለኝና አንድ ትልቅ አካዳሚ international የሆነ ተከፍቶ ህጻናቶችን በየአመቱ ወይም በ6 ወሩ አምስት የሚሆኑ ልጆችን እየወሰዱ እነ ሲቲ ትላልቅ ክለቦች ጋር ወጣቶችን እየወሰዱ ሙከራ በማሰጣት እንደዛ የማድረግ ሀሳብም አለኝና የተደራጀ ስራ ኖሮ እድሜያቸው በትክክል ተይዘው እንደዚህ አሁን ተደራጅተው connection በመፍጠር እንደዚህ ወስደው አስሞክሮ ማምጣት በዛ ከተቻለ ይቀራሉ። ከሰሩ ነገር ላይ ለሀገር ነውና እንደዚህ ቢያደርጉ በጣም ኢትዮጵያ በትንሽ ጊዜ ውስጥ በጣም እግር ኳሱ በጣም ያድጋል ብዬ አስባለሁ። የሚመለከተው አካል እኔ እንደሚገባኝ የተደራጀ ስራ ቢሰራ ብዬ አስባለሁ። አሁን under 13፣ under 15፣ under 17 እንደዛ የተደራጀ ስራ ቢኖር ውጤት ይመጣል ብዬ አስብ። ውጤት ቢበላሽም ራሱ ፈጥኖ ለማገገም በጣም ጥሩ ነው። እንደዚህ የተደራጀ ስራና የሚመለከታቸው አካል እንደዚህ የተደራጀ ነገር ቢያደርጉ፣ ልጆችን ደግሞ ቢያበረታቱ፣ ቢረዱ ብዬ አስባለሁ። እንደዛ አይነት ነገር ለልጆች በጣም motivate ነው፣ በጣም ይረዳቸዋልና እንደዛ ቢያደርጉ ብዬ እላለሁ። እና በጣም የማመሰግናቸው ሰዎች አሉ። ያው ከህፃንነቴ ጀምረው የረዱኝ ሰዎች አሉ። እና አሁንም ከውጭ ሀገርም አዲስ አበባም ክፍለ ሀገርም በጣም ሰዎች እያገዙኝ ነው። ሁላችሁንም በጣም ከልቤ አመሰግናለሁ። ልባዊ ምስጋናዬን አቀርባለሁ። ጋዜጠኞች፣ የሚዲያ ሰዎች ሁላችሁም በአንድም በሌላ አቅጣጫ፣ በ social media ም በአንድም በሌላ አቅጣጫ፣ በሁሉም አቅጣጫ ከጎኔ የሆናችሁ ሁላችሁንም በጣም በጣም ከልቤ አመሰግናለሁ። አሁንም ደግሞ ከጎኔ እንድትሆኑ ብዬ ይሄንን ነገር በትህትና እጠይቃለሁ። እቺን ጊዜ እስከማልፍ ድረስ በተቻላችሁ አቅም እንድትረዱኝ ብዬ እጠይቃለሁ። እና 35,000 ዩሮ ያስፈልገኛል እና እሱን ለማሟላት የተቻላችሁን ብታደርጉ በዚህ screen ኑ ላይ account ኡ ይቀመጣል። በኮሚቴዎች ተደራጅቶ በህግ እውቅና አግኝቶ ለዚህ ስራ ብቻ የተከፈተ፣ በ group የተከፈተ account ነውና በዚህ account ብር የተቻላችሁን በማስገባት መርዳት ትችላላችሁ። ከትንሽ ጊዜ በኋላ ደግሞ እኔም ትልቅ ቦታ ደርሼ ሌላ ልጆችም ትልቅ ቦታ ደርሶ ኢትዮጵያን የሆነ ደረጃ ተፎካካሪ የሆነች ሀገር እናደርጋታለን ብዬ በጣም በጣም አምናለሁ። ይሄንንም ደግሞ እንድታደርጉኝ፣ ይሄንን በማድረግ ከጎኔ እንድትሆኑ፣ በመርዳት ከጎኔ እንድትሆኑ ሁላችሁንም በትህትና እጠይቃለሁ። ውጭ ሀገር፣ ኢትዮጵያ፣ ክፍለ ሀገር ያላችሁ ሁላችሁንም ሰዎች በጣም ከልቤ አመሰግናለሁ።
እናመሰግናለን።